አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? አለን አለን። እንኳን ለመስቀል በዓል በሰላም አደረሳችሁ ለክርስቲያን ወንድምና እህቶቼ። ዛሬ አዲስ የወጣ ዜና አለ። አዲስ አበባ ውስጥ ያው በዓሉን አስመልክቶ የሚዘጉ መንገዶች ይኖራሉ። እነሱን እነግራችኋለሁ። ለጥንቃቄ መኪና ይዛችሁ ለምትወጡ እንዲሁም ትራንስፖርት ለምትጠቀሙ እንዴት እንዴት መጠቀም እንዳለባችሁ ለግንዛቤ ይረዳናል። አዲስ አበባ የሚዘጉ መንገዶች ሰኞ መስከረም 16 ቀን 2015 ዓ.ም በመስቀል አደባባይ የሚካሄደውን የደመራ የመለኮስ ስነ ስርዓት ተጀምሮ እስከሚጠናቀቅ ድረስ ከመገናኛ ወደ መስቀል አደባባይ እንዲሁም ከኤድናሞል በአትላስ ወደ ካሳንቺስ የሚወስደው መንገድ ሮያል አደባባይ፣ ከጎተራ መስቀል አደባባይ የሚወስደው መንገድ አጎና ሲኒማ፣ እንዲሁም ከጎፋ በአዲሱ መንገድ ለገሃር ለሚመጡ ቂርቆስ ቤተክርስቲያን መስቀለኛ ላይ፣ ከቡልጋሪያ በሜክሲኮ አደባባይ ወደ ለገሃር የሚሄዱ ጠማማ ፎቅ አካባቢ፣ ከሳር ቤት ወደ ሜክሲኮ አደባባይ እንዲሁም ከጦር ኃይሎች በልደታ ከፍተኛ ፍርድ ቤት ወደ ለገሃር የሚወስደው ሜክሲኮ አደባባይ ይዘጋል። እንዲሁም ከተክለ ሃይማኖት በጎማ ቁጠባ ወደ ለገሃር ሰንጋተራ 4060 ኮንዶሚኒየም የሚወስደው መንገድ እሱንም ይዘጋል። ከጌጃ ሰፈር በአምስተኛ ፖሊስ ጣቢያ የሚሄዱ ተሽከርካሪዎች ጎማ ቁጠባ እሱም ይዘጋል። ከመርካቶ በተክለ ሃይማኖት ጥቁር አንበሳ ሆስፒታል ሜትሮሎጂ በር ላይ እዛም ይዘጋል። ከራስ ቲያትር በጎላ ሚካኤል ውስጥ ለውስጥ ጎላ ሚካኤል መስቀለኛ መንገድ እሱንም ይዘጋል። ከተክለ ሃይማኖት ጥቁር አንበሳ ኢሚግሬሽን፣ ጥቁር አንበሳ ሼል ያው በዛም ይዘጋል። ከፒያሳ በቸርቸር ጎዳና ለገሃር ቴዎድሮስ አደባባይ እሱንም መንገድ ይዘጉታል። በአሮጌው ቄራ ፉልውሃ ንግድ ማተሚያ ቤት እሱም ይዘጋል። ከካሳንቺስ ወደ ሂልተን ካሳንቺስ ቶታል እሱንም ይዘጋል። ከአዋሬ በካሳንቺስ ወደ ፉልውሃ የሚወስደው መንገድ የቀድሞ ስድስተኛ ፖሊስ ጣቢያ መታጠፊያ ላይ ከቀኑ 5 ሰዓት ጀምሮ ዝግጅቱ እስከሚጠናቀቅ ለአሽከርካሪዎች ዝግ እንደሚሆን የአዲስ አበባ ፖሊስ አስታውቋል። ህብረተሰቡ ይህን አውቆ አማራጭ መንገዶችን እንዲጠቀሙ መልእክት አስተላልፏል። በተገለጹ መንገዶች ላይ ለአጭርም ሆነ ለረጅም ሰዓት ተሽከርካሪዎች አቁሞ መሄድ ፈጽሞ የተከለከለ ነው ይላል። ያው ጥንቃቄ እንድታደርጉ ነው። የመንገድ እንግዲህ አማራጭ መንገድ የላትም ኢትዮጵያ፣ አስቸጋሪ ነው። ሰፋፊ መንገዶች የላትም። የውስጥ ለውስጥ መንገድ የላትም። እንግዲህ መንገድ ወደኋላ ኢትዮጵያን ወደኋላ ያስቀራት ያው መንገድ ነው፣ የታወቀ ነው። መንገድ ካለ የትም ሀገር እንግዲህ ያደጉ ሀገሮች ሰፋፊ መንገድ አላቸው፣ አማራጭ መንገዶች አሏቸው፣ highway ዎች አሏቸው። አደጉ የሚባሉትም ለዛ ነው። መንገድ structure እንግዲህ አንድ ሀገር አገር ነው የሚያስብለው መንገድ ነው። በእኔ እምነት መንገድ የሌላት ሀገር አገር ልትሆን አትችልም፣ መንደርም ሊሆን አይችልም። እና መንገድ በጣም ወሳኝ ነው። መንገድ የምትሰሩ ሰዎች ይሄ ለመንገድ ብሎ መንግስት መንገድ ይሰራል ብሎ ቦታ ሲሰጥ ምን ያህል ስፋቱ አስበውም ጥራቱ ምናምን ሳይሆን ስፋቱ፣ የመንገድ ስፋት 5 መኪና 10 መኪና በአንድ ጊዜ መሄድ እንዲችል እንደገና መሀለኛውን ሰፋ አድርጎት እንደገና በዛኛው ደግሞ 5 መኪና 6 7 መኪና፣ እኛ 10 መኪና እንኳን እዛ ደረጃ መቼም የምንደርስ አይመስለኝም። ግን እንዲሁ ሀሳብ ነው። አንድ መንገድ ላይ ቢያንስ 3 መኪና አንድ free ለተበላሹ መኪኖች መቆሚያ አንዳንዴ የቴክኒክ ችግር ሲገጥማቸው ዳር አንድ መኪና ማቆሚያ ይለቀቃል። ሌላ ሀገር የተለመደ ነው። ሶስቱ ግን ሶስቱ ላይ መሄድ አለባቸው ቢያንስ በዛ በኩልም ሶስት ወደዚህ መመለስ አለባቸው። መሀል ላይ ያው የአረንጓዴ ነገር ምናምን ሰፋ ያለ 3 ሜትር 5 እስከ 5 ሜትር ተደርጎ እንደዛ መሆን አለበት። እኛ ሀገር ይሄ በዚህ አልታደለም። እንግዲህ ሁሉ ነገር አስቸጋሪ ነው። በሌላው ዜና ዛሬ መንግስት እንግዲህ የውጭ ባንክ እንዲገቡ ፈቅዷል። ይህንንም እነግራችኋለሁ። መንግስት የውጭ ባንኮች በኢትዮጵያ ባንኮች እስከ 30% ድርሻ እንዲይዙ መፍቀዱን የሚኒስትሮች ምክር ቤት በቅርቡ ካጸደቀው ይፋ ያደረገው ዝርዝር የፖሊሲ ሰነድ ላይ ተመልክቻለሁ ሲል ያው ሪፖርተር ዘግቧል። የውጭ ዜጎችና ባንክ ነክ ያልሆኑ የውጭ ድርጅቶች ደግሞ እያንዳንዳቸው 5% ድርሻ እንዲይዙ ሰነዱን መፍቀዱን ዘግቧል፣ መዘገቡን ጠቅሷል። መንግስት ፖሊሲውን ለመተግበር የሰጠው ጊዜ አንድ ዓመት ነው። ሆኖም የተሻሻለ የ banking business አዋጅ በቅርቡ ለሚኒስትሮች ምክር ቤት ይቀርባሉ ሲሉ የተናገሩ አንድ የብሔራዊ ባንክ ኃላፊ ረቂቅ አዋጁ በተያያዘው ዓመት እንደጸደቀ ወዲያውኑ መንግስት ለውጭ ባንኮች ፈቃድ መስጠት ይጀምራል የሚል እምነት እንዳላቸው ተናግሯል። ንግድ ባንኮች መንግስት ፖሊሲውን ያጸደቀው ሳያማክረን ነው በማለት ቅሬታቸውን ለጋዜጣው ገልጿል። እንግዲህ ሀገራችን አንድ ካልዘመነበት ደግሞ አንዱ ጉዳይ የባንክ system ጉዳይ ነው። እንግዲህ በሌላው ዓለም እኔ ሁሌም ስናገር ሌላውን ዓለም የዘመነውን ዓለም ያደጉት ሀገሮች እነሱን አጣቅሰን ማውራቱ ተገቢ ነው። ምክንያቱም አፍሪካ በጣም የተበደለች ሀገር ናት። በጣም ምንድን ነው የበደላት? መሪዎቹ ናቸው አፍሪካን የበደሏት። መሬት አንሷት አይደለም። ከሌላው ዓለም የተለየ እጅግ ውብ የሆነ ቆንጆ ቢታረስ የሚታረስ መሬት አርሶ በደንብ ማግኘት የሚቻልበት መሬት ነው ያላት አፍሪካ። ብዙ ነገር መስራት ይቻላል። Structure ሯ ራሱ የምድሪቱ የጂኦግራፊ አቀማመጡ በጣም የሚገርም ታምራዊ ሀገር ነው አፍሪካ በአጠቃላይ ኢትዮጵያንም ጨምሮ። ስለዚህ እኛ አብዛኛው የማወራው ስለ ሀገሬ ነው፣ ስለ ኢትዮጵያ ነው። ሀገራችን ኢትዮጵያ በጣም ሰፊ ናት። ብዙ ነገር ማምረት ይቻላል። ዘመናዊ የእርሻ መንገድ አንከተልም። ያው ግብርናችን የታወቀ ነው፣ በበሬ ነው አሁንም እያረስን ያለ ነው። ሌላው ዓለም አሁን እነ ሜክሲኮ፣ እነዚህ አውሮፓ፣ አሜሪካንም ጨምሮ ያው ዘመናዊ የእርሻ ዘዴ ነው የሚጠቀሙት። ትራክተር ነው። በጣም የተለያየ ራሱ አርሶ ማሽን ዘርቶ ራሱ ማሽን የሚሰበስብበት ዓለም ነው በአሁኑ ሰዓት ያለው። እና እኛ ሀገር የለም እንደዚህ አይነት ነገር። ሰው የነቃ ሰው ነው። በተለይ ኢትዮጵያ ሀበሻ የሆነ ሰው ንቃተ ህሊናው በጣም ከሌላው አፍሪካዊ ይሻላል፣ ከሌላውም ዓለም ይሻላል። ሌላ ሀገር ሄዶ ያውቃል እንዴት እንደሚሰራ መንገድ እንዴት እንደሚሰራ፣ ፎቆች እንዴት እንደሚገነቡ፣ ፕላን እንዴት እንደሚያደርግ። ብዙ ኢንጂነሮች አሏት ኢትዮጵያ፣ ብዙ አርክቴክቶች አሏት። ግን ለሀገራቸው መሆን አልቻሉም። አገር ሆነው የሚሰሩት ደግሞ አያውቁትም፣ ሳይረዱት ነው፣ ተረድተውት አይደለም የሚሰሩት። ሌላው ዓለም በምን እንዴት እየሄደ ነው፣ አዳዲስ ሀሳብ አምጥቶ አይደለም የሚሰሩት። የተለመደ ነው የኢትዮጵያ የ structure ዘዴ። እና ቢያንስ ሌላ ሀገር ያሉ ባለሙያዎች ለምሳሌ ዶክተሮች ከኢንጂነሮች ይሻላሉ። በጥናት የተደገፈ ባይሆንም ዶክተሮች ሌላ ዓለም ላይ ያሉ ዶክተሮች ዓለም ላይ የዘመነው ዘመናዊ ነገር ኢትዮጵያ ይዞ ይሄዳሉ። አንድ ያስተዋልኩት ነገር እሱ ነው። በእያንዳንዱ ሆስፒታል ብትገቡ ጥሩ ዘመናዊ ነገር አለ። ግን እኛ ጋር ምንድነው ትልቅ ችግር የማየው አርክቴክቸሮች እነዚህ መንገድ የሚገነቡ፣ አሁንም ትኩረቴ መንገድ ላይ ነው። ለምን መንገድ ካለ አንድ ሀገር እድገቱ በጣም ይፈጥናል። ለምንድነው የሚፈጥነው? መንገድ ካልተዘጋጋ እያንዳንዱ ህዝብ ቶሎ ወጥቶ ጉዳዩን ቶሎ ከፈጸመ በአንድ ቀን አምስት ስድስት ጉዳይ መፈጸም ከቻለ መንገድ ሳይዘጋጋ በቃ ያ ነው እድገት ማለት። እድገቱን ያፋጥነዋል። እያንዳንዱ ግለሰብ ቶሎ ቶሎ ጉዳዩን መፈጸም ከቻለ ያ እድገት ነው ማለት ነው። እንግዲህ አስብ፣ አንድ ሰው እንግዲህ በኢትዮጵያ ውስጥ አንድ ጉዳይ ከመገናኛ ተነስቶ መርካቶ አንድ ሰው ጉዳይ ቢኖረው ወይ ዕቃ ለመግዛት ቢሄድ አንድ ቀን ይፈጅበታል። ምክንያቱስ መንገድ የለም። አብዛኛው መንገድ ላይ ይቆማል። እና መንገድ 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 በቃ ሁልጊዜም ለአንድ ሀገር እድገት፣ ለአንድ ግለሰብ እድገት ወሳኙ መንገድ ነው። የትምህርት ሁኔታም ወሳኝ ነው። ያው እንመለስበታለን እያንዳንዱን ነገር። እና ዶክተሮች የተሻለ ነገር አስተውያለሁ በየሆስፒታሉ። ስለዚህ ልክ እንደ ዶክተሮቹ ሌላ ዓለም ያላችሁ ባለሙያዎች፣ አርክቴክቶች፣ ኢንጂነሮች፣ የግንባታ ባለሙያዎች እባካችሁ ሀገራችን ላይ አስፍተን እንስራ። ይሄ የጠበበ ሀገር አዲስ አበባ እንግዲህ የታወቀ ነው። ጥቀርሻ የምትመስል ከተማ ናት አዲስ አበባ እንጂ እንደ ስሟ አዲስ አበባ አይደለችም። ጥግግት፣ ፍግግት፣ የተፋፈገ ነገር የበዛበት ከተማ ነው። ሰፋ ተደርጎ አይደለም ፕላን ተደርጎ የተሰራው። መጨናነቅ አለ በጣም አእምሮን ይረብሻል፣ ያስጨንቃል። እኔ ያስጨንቀኛል። እኔ ኢትዮጵያ ደርሼ ስመጣ ምናልባት አንድ ወር ከቆየው የለውም በቃ ጥቀርሻ መስዬ ነው የምመጣው። ምክንያቱም የሀገሪቷ ሁኔታ ያስጨንቀኛል፣ ያሳስበኛል። እና እንግዲህ ለሀገራችን እንስራ። እነዚህ በአሁን ሰዓት በእርግጥ ወጣቶች አሉ፣ motivator ኦች ወጣቱን እያነቁት ነው። ጥሩ ነው። ይሄ ነገር የዛሬ 10 ዓመት ወይም ደግሞ የዛሬ 20 50 ዓመት ሆኖ ቢሆን ኖሮ ዛሬ ኢትዮጵያ ትልቅ ደረጃ ይደርስ ነበር። እና ወጣቶችን እናንቃ፣ እንንቃ፣ እንማር፣ እናስተምር። ሌላው ዓለም የደረሰበት ኢትዮጵያ የማትደርስበት ምንም ምክንያት የላትም። ምክንያቱም አሪፍ አሪፍ ልጆች አሏት ኢትዮጵያ በተፈጥሮ። እና እንበርታ። አመሰግናለሁ።